ጳጉሜ 3 የመልካምነት ቀንን ምክንያት በማድረግ መልካምነት ለሀገሬ ለወገኔ በሚል መሪ ሀሳብ የአዲስ አበባ ከተማ ምክር ቤት አመራሮች የዘማች ቤተሰቦችን፣ ህሙማንንና አቅመ ደካሞችን በመጎብኘት የበዓል ስጦታ አበርክተዋል።
በእግሮ እንዲሄዱ፣ ምክር ቤት እንዲመጡ፣ ለህዝብ እንዲያገለግሉ የሚሆንበት እንዲሁም ምኞታችን እየገለጽ ነው።
የመንግስት ጥሪን ተከትሎ የመከላከያ ሰራዊትን ከተቀላቀሉ መካከል የኮልፌ ቀራኒዮ ክፍለ ከተማ ምክር ቤት አፈ ጉባኤ ወይዘሮ ጌጢቱ ሲሳይ ተጠቃሽ ናቸው። እሳቸው በግንባር ለሀገር ዋጋ ሲከፍሉ፣ እዚህ ደግሞ የአዲስ አበባ ከተማ ምክር ቤት አመራሮች ልጆቻቸውን ጎብኝተዋል።
የልጅ ፍቅራቸው ሳይገድባቸው ሀገሬ ትበልጣለች በማለት ሄደዋል። እኛ ደግሞ በከተማ ውስጥ ያለን የአዲስ አበባ ከተማ ምክር ቤት አመራርና አባላት በዓሉን ከልጆቻቸው ጋር ማሳለፍ አለብን፣ ልጆቻቸውን እንዴት ዋላችሁ ማለት አለብን ብለን ከእናንተ ጋር ተገኝተናል። ስላገኘናችሁ፣ በራችሁንም ከፍታችሁ ስለተቀበላችሁ እጅግ በጣም ደስ ብሎናል።
ቤተሰቦቻቸው የምክር ቤት አባላቱ መጥተው ስለጎበኟቸውም አመስግነዋል።
ብቻችን እንሆናለን ምናምን ብለን ነበር። አሁን ግን ያው በጣም ደስ ብሎኛል፣ ኮርቻለሁ።
ከ5 ዓመት በላይ የአዲስ አበባ ከተማ ምክር ቤት አባል የሆኑትና አሁን ላይ በህመም የሚገኙት ብርጋዴር ጀነራል ካሳዬ ደሜ የምክር ቤቱ አባላት በመልካምነት ቀን መኖሪያ ቤታቸው ተገኝተው ስለጠየቋቸው አመስግነው መልካም መስራት ለሀገር እድገት መሰረት ነው ብለዋል።
ምክር ቤቱ ራሱ አስታውሶ አስቦ በዚህ በመልካም ቀን መጥቶ ስለጠየቀኝ መልካም ማድረግ ጽድቅ ነው። ስለዚህ እጅግ በጣም ነው ደስ ያለኝ። ያለው የሌለውም ቢረዳ፣ ያለውም ቢሆን እርስ በርሱ ቢደጋገፍ ለዚች ሀገር እድገት ትልቅ መሰረት ነው የሚሆነው።
የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሸዋል ንጉሴ ከተረፈ ሳይሆን ካለ ላይ በማካፈል ኢትዮጵያዊነትን ለትውልዱ ማስተላለፍ ይገባል ብለዋል።
እኛ መልካም ሆነን ከተረፈን ነገር ሳይሆን ካለን ነገር አካፍለን፣ ቁስ ብቻ ሳይሆን ፍቅርንም ጭምር አጋርተን፣ ለካ ሰው አለ፣ ጠያቂ አለ፣ አብሮን የሚሆን መልካም የሆነ ኢትዮጵያዊነት ዛሬ አልጠፋም የሚለውን ነገር ለትውልዱም ለማስተላለፍ ተገኝተናል። ማገዝ መርዳት ከገንዘብ በላይ ነው። ስለዚህ ባለን ነገር መርዳት የምንችልበት ብዙ ምቹ ሁኔታዎች አሉ።
በተመሳሳይም የአዲስ ከተማ ክፍለ ከተማ አስተዳደር የመልካምነት ቀንን ምክንያት በማድረግ ለክፍለ ከተማው ለሚገኙ አቅመ ደካሞች ማዕድ አጋርቷል። ለአካል ጉዳተኞችም የዊልቸር ድጋፍ አድርጓል። ክፍለ ከተማው ከዚህም ሌላ ለጸጥታ አካላት የበዓል መዋያ 51 ሰንጋ አበርክቷል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ዘርፈሸዋል ንጉሴ ስጦታዎቹን ለነዋሪዎቹ አበርክተዋል። ስጦታዎቹ የተበረከተላቸው አቅመ ደካሞችና አካል ጉዳተኞችም ከዚህ ቀደም በአስቸጋሪ ሁኔታ ውስጥ ማለፋቸውን ገልጸው በተበረከተላቸው ስጦታ መደሰታቸውን ተናግረዋል።
3 ወር ሙሉ ተኝቼ ነበር። ይሄንን ስሻው ነበር። የሻችሁትን እግዚአብሔር ልቦናችሁን ይስጣችሁ።
ለበዓል የምጨነቀው ነገር ምንም የለም። በግ ነው የተረዳሁት። እንግዲህ ደስታ ተሰምቶኛል።
ይህን ትብብር ላደረጉና በጎ ፈቃድ ላደረጉልኝ ላስተባበሩ ሁሉም ከፍ ያለ ምስጋናዬን አቀርባለሁ።
ይህንን ድጋፍ ላደረገልን ከኪሳቸውም ሆነ ከየትም ተደርጎ ለተደረገልን አመሰግናለሁኝ። እለቱ በጣም ደስ ብሎኝ ነው ማውለው።
2013 ዓ.ም. በርካታ የመልካምነት ተግባር የተከናወነበት ዓመት ነው ያሉት የአዲስ ከተማ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ይታያል ደጀኔ የበጎ ፍቃድ ስራዎች ውጤቱ መልካምነት ነው፣ ለዚህ ደግሞ ለወገኖች ተስፋ መሆን ተችሏል ብለዋል።
ወደ 473 ዝቅተኛ ገቢ ያላቸው ቤተሰቦች ወይም ደግሞ እነዚህ ጣራቸውና ግድግዳቸው የፈረሱ ቤቶች በከፊል እንዲታደሱ እና በሙሉም ፈርሰው ደግሞ በአዲስ መንገድ እንዲገነቡ የተደረገበት ሁኔታ ነው ያለው። ከዛ ባሻገርም ደም ልገሳዎች ተደርገዋል። በስፋት ማዕድ የማጋራት ስራዎች ተሰርተዋል። እነዚህ ሁሉ አጠቃላይ መዳረሻቸው እና ምንጫቸው መልካምነት ነው።
ኢትዮጵያ ወደ ከፍ ወዳለች የብልጽግና ማማ ትሄዳለች። እኛ ኢትዮጵያውያኖች ስለሆንን ከልብ።